ኢትዮጵያ እቆማለሁ ድምፄን አሰማለሁ በሚል መሪ ሀሳብ በአማራ ክልል በተለያዩ ከተሞች ሰልፎች ተካሂደዋል። ሰልፉ ከተካሄደባቸው ከተሞች መካከል ባህር ዳር፣ ጎንደር፣ ደሴ፣ ደብረ ብርሃን፣ ደብረ ማርቆስ፣ ሰቆጣና እንጅባራ ከተሞች ተጠቃሽ ናቸው። በባህር ዳር ከተማ በተካሄደው ሰላማዊ ሰልፍ ላይ የተገኙት የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ኢትዮጵያ ሉዓላዊነቷን አስከብራ የቀጠለችው በልጆቿ መስዋዕትነት በመሆኑ ይህም በአሁኑ ትውልድ ተደግሟል ብለዋል።
ህልውናዋንና አንድነቷን ያስከበረችውና እያስከበረችው ያለችው ደም በተከፈለበት መስዋዕትነት መሆኑ የታወቀ ነው። ሉዓላዊነታችን የሚደፍር፣ የሀገራችን ክብር የሚያዋርድ የውስጥም ሆነ የውጭ ጠላት በመጣ ጊዜ ሁሉ እኛ ኢትዮጵያውያን ሆ ብለን በአንድነት በመቆም ድል እየተቀዳጀን እና አሸናፊ የሆነ መምጣታችን ታሪክ ብቻ ሳይሆን የአሁኑ ትውልድም በተግባር እየሰራው የሚገኝ እውነት ነው።
አሸባሪው የህወሓት ቡድንና የምዕራባውያን ጣልቃ ገብነት የሚያወግዘው ይህ ታላቅ ህዝባዊ ሰልፍ በዚህ መንገድ መከናወኑ ህዝቡ ድርጊቱን አምርሮ እንደሚቃወም በተግባር ያሳየ መሆኑን የተናገሩት ርዕሰ መስተዳድሩ ያልተገባ የውጭ ጣልቃ ገብነትን መከላከልና አንዳንድ የምዕራባውያን ሀገራት አሸባሪው ህወሓትን መርዳት መቻላቸው ኢትዮጵያን እንደማፍረስ የሚቆጠር በመሆኑ ከዚህ ድርጊታቸው ሊታቀቡ ይገባል ብለዋል።
ምዕራባውያን እና ታሪካዊ ጠላቶቻችን ለወያኔ እየሰጡት ያለው የገንዘብ፣ የዲፕሎማሲና የሚዲያ ድጋፍ የኢትዮጵያን ሉዓላዊነትና አንድነት የሚዳፈር በመሆኑ በጽኑ እያወገዝነ ተቃውሟችን በአደባባይ እየገለጽን እንገኛለን። በኢትዮጵያ ላይ እያደረጉት ያለው ጫና፣ ወከባና ዛቻ የዓለም አቀፍ ሕግን መርህንና አሰራርን የሚቃረን በመሆኑ ከዚህ የተዛባና ከዓለም አቀፍ ሕግ ተጻራሪ ከሆነው ተግባራቸውን እንዲቆጠቡ እየጠየቅነ አምርረን የምንቃወመውና የማንቀበለው መሆናችንን በአደባባይ መልእክታችን እየገለጽን እንገኛለን።
ባልተገባ መንገድ የሽብር ቡድኑን በመደገፍ በኢትዮጵያ የውስጥ ጉዳይ ጣልቃ የሚገቡ አንዳንድ ምዕራባውያን ሀገራት እጃቸውን ሊያነሱ ይገባል ሲሉም የባህር ዳር ከተማ የሰልፉ ተሳታፊዎች ተናግረዋል።
ክፍተት ለመፍጠርና በኢትዮጵያ ውስጥ ለዝርፊያም ሆነ ለማንኛውም እንዲመቻቸው ጥገኛቸውን ወያኔን በጎን አድርገው እየረዱ እስካሁን ድረስ ሀገሪቱን ሲያደክሙና ሲወዘብሩ ቆይተዋል። ከአሁን በኋላ ግን የኢትዮጵያ ሕዝብ በአንድነት ተነስቶ እነሱንም ማውገዝ፣ የትግራይን ሕዝብም ሆነ ኢትዮጵያን ነጻ ለማውጣት ሰራዊታችን ጎን ተሰልፈን አስፈላጊውን መስዋዕትነት እንከፍላለን።
እጃቸው እንዲያነሱልን ፈልገን ነው ዛሬ ሰላማዊ ሰልፍ የወጣን። በቀጣይ የውጭ ሀገራት በኢትዮጵያ ሰላም ላይ እጃቸውን እንዲያነሱና ለወደፊቱ ሰላም እንዲፈጠር እንፈልጋለን። ጦርነት አንሻም። የህወሓትን እየደገፉ ኢትዮጵያን ለማጥቃት ለመብታት የሚያደርጉትን ነገር እንዲያቆሙ ነው የምንፈልግ።
በደብረ ብርሃን ከተማ በተካሄደው ሰላማዊ ሰልፍም አንድነታችንን በማላላት ሀገራችንን ለማፍረስ የሚሰሩ የውጭ ሀገራት ጣልቃ ገቦችን ለመቃወም ያለምንም ልዩነት በጋራ እንቆማለን ሲሉም ሰልፈኞቹ ተናግረዋል።
ህይወታችንን የምንሰጥ ነው ለሀገራችን። ወደ ኋላ የምንልበት ምንም ምክንያት የለንም። የሃይማኖት አባትም ይሁን ሌላውም ባለስልጣንም ይሁን ሁሉም ህብረተሰብ አንድ ሆኖ ሀገራችን መጠበቅ አለበት።
ይህን ጣልቃ ገብነትን ለማስወገድ የሃይማኖት አባቶችም ሆነ እኛ እምነት አይገድበንም። ማንኛውም ኢትዮጵያውያን የሆን ሁላችንም እምነት ሳይሆን የሚገድበን አንድነታችን ብቻ ነው።
በጎንደር ከተማ በተካሄደው ሰልፍም የጎንደር ከተማ ሕዝብ ከእህት ወንድሞቹ ጋር ሆኖ የኢትዮጵያ ሉዓላዊነት ለማስከበርና አንዳንድ የምዕራባውያን ሀገራት የውስጥ ጣልቃ ገብነትን ለመቃወም በጋራ እንቆማለንም ብለዋል።
ለኢትዮጵያ ሕዝብ በሙሉ በአንድነት ቁመህ እንዳንድ አንደበት ተናጋሪ፣ እንዳንድ ልብ መካሪ፣ እንዳንድ አንደበት ተናጋሪ ሆነ ኢትዮጵያን በነበረችበት አንድነት አቁመህ የኢትዮጵያን ጽናትና ብልጽግና ወደፊት እንዳታራምድ ጥሪ ያቀርብልሃለሁ።
ህዝቡ አንድነቱንና ሰላሙን ጠብቆ አሸባሪውን ህወሓት እኩይ ድርጊት በመመከት ጣልቃ ገብነቱን በመቃወምና ሰራዊቱን በመደገፍ ሉዓላዊነቱን እያረጋገጠ ስለመሆኑም ተመላክቷል።